قلبي وروحي أحرفي.
የምንሰራው በተለይ اسم زمان ሚም ብቻ ነው ከመግሪብ እንደሚለው። ስለዚህ اسم مكان من الثلاثي እናያለን። واسم الزمان يكون بزيادة الميم كمغرب اسم الزمان ደግሞ እናይበታለን። እንደተለመደው በቀኝ በኩል ያለውን ሰንጠረዥ መጀመሪያ እና ወደ ግራው ነው የምንሄደው። فعل እና اسم مكان ይላል። ፊዕሉ ለምሳሌ ሰጀደ ሰገደ ከሆነ ቦታው መስገጃ ቦታ መስጂድ ይባላል። ሚም መጨመር ነው። ስለዚህ note hard copy ያላችሁ note ን መጻፍ ትችላላችሁ። نبع የሚል እንደገና ተጠቅሷል። نبع በቀለ ማለት نبع መነጨ ማለት ነው። نبع መነጨ ነው። ምንጭ منبع ይባላል። منبع መመንጫ ቦታ። دخل ገባ ማለት ነው። መግቢያ gate የምንለው መግቢያ በር مدخل ይባላል። مدخل ም ተብሏል። وندخلكم مدخلا كريما። مدخل የሚባለው ግን ገብተው የሚያርፉበት ቦታ ነው። والفرق بين المدخل والمدخل مدخل ገብተው የሚያርፉበት ቦታ በር ማለት አይደለም፣ የሚገቡበት ቦታ ነው مدخل የሚባለው። وندخلكم مدخلا كريما። استشفى ም እንደዚሁ استشفى ማለት ሕክምና ፈለገ ማለት ነው። السين والتاء للطلب رباعي ላይ እናየዋለን። مستشفى ማለት ደግሞ ሆስፒታል ማለት ነው። ሰው ሕክምና የሚያገኝበት ቦታ ደግሞ مستشفى ይባላል። ይሄ ነው። ሌላኛው አማራጭ ደግሞ በግራ በኩል እንደሚታየው ፊዕሉ ላይ መጀመሪያው ሚም نشوف إن شاء الله. مرحبا. አንድ ምንድነው አሁን ደግሞ መጀመሪያው ላይ ሚም እንጨምርና መጨረሻው ላይ ደግሞ ታመርቡጣ እንጨምራለን። ለምሳሌ ደረሰ ተማረ ማለት ነው። መማሪያ ቦታ መድረሳ ይባላል። ደረሰ ተማረ መድረሳ ይባላል። ደረሰ መድረሰቱን። ሐከመ ፈረደ ማለት ነው። ፍርድ ቤት ደግሞ ማሕከማ ይባላል። ፍርድ ቤት ማሕከመቱን ይባላል። ከተበ ጻፈ ማለት ነው። መክተበቱን ይባላል። ይሄ ሁለት አለው። በነገራችን ላይ ታመርቡጣ ሲጨመርና ሳይጨመር ልዩነት አለው። ልዩነቱ ምንድነው? ታመርቡጣ የሚጨመርበት frequency ው ይጨምራል። Frequency ለምሳሌ ደረሰ ከሚለው መድረስና መድረሰቱን ሲል መድረስ እና መድረሳ መድረሳ frequency ይጨምራል። ድግግሞሽ ማለት ነው። ትምህርት በተደጋጋሚ የሚወሰድበት ከሆነ መድረሰቱን ይሆናል። ሐከመ ፈረደ ነው። መሕከመቱን ስለዚህ ሁሌ ፍርድ የሚሰጥበት court የምንለው هكذا። ከተበ ጻፈ ነው። مكتبة it's library ማለት ነው። مكتب ከሆነ ደግሞ office ቢሮ ማለት ነው። مكتبة it's library ቤተ መጽሐፍት። ቀበረ ቀበረ ማለት ነው። ቀበረ የሚለው ትርጉሙ ቀበረ ማለት ነው። በአማርኛ መቅበራ ይባላል። جمعه مقابر፣ جمع مقبرة مقابر ያን እናያለን። ስለዚህ ባለፈው ደርስ ባለፈው ያየነው ደርስ ይሄ ነው። አንድ table እንደተሻገርኩ ነው እየጠቆሙኝ ያለው። አዎ ትክክል ነው። አንድ table፣ ያ table ምንድነው? ከዚህ table መጀመሪያ ያለውን እንትን ነው። ስለዚህ ወደዛው ተመለሱ ማለት አንድ table ዘልዬ ነው አሁን ያስተማርኩት። ወደ ላይኛው ሰንጠረዥ ተመለሱ። መርሐባ። የላይኛው ሰንጠረዥ ደግሞ ምንድነው የሚነግረን? صيغة المبالغة من الثلاثي ይላል።
صيغة المبالغة ማለት مبالغة አንድ ነገር ድካ የደረሰ ሲሆን tones of emphasis, stress, አንድ ነገር በደንብ ድካ የደረሰ፣ ጥግ የደረሰ ሲሆን፣ ድካ የደረሰ፣ this Amharic፣ ድካ የደረሰ፣ ጥግ የደረሰ ሲሆን ይሄን tone ይይዛል። ይሄን እናያለን። ለምሳሌ صيغة المبالغة በ ثلاثي በአረብኛ አምስት form ነው ይዞ የሚመጣው። አምስት form difference ኡን እናያለን። صيغة المبالغة من الثلاثي የምንለው በመጀመሪያ ደረጃ ፋኢሉን ነው። ፋኢል ማለት ድርጊት ፈጻሚው ነው። ድርጊት ፈጻሚ፣ name of the doer የምንለው ለምሳሌ كتب ከሆነ يكتب ይጽፋል፣ كتابة መጻፍን፣ هو كاتب እንላለን። كاتب ጸሐፊ ማለት ነው። ብዙ ጊዜ የሚጽፍ ወይ ብዙ የሚጽፍ ከሆነ كتاب ይባላል። አያችሁ፣ كتاب ይሆናል። ለምሳሌ እዚህ ላይ የተዘረዘሩትን ብናይ አሁን የምታደርጉት ምንድነው? ስንማር ሰንጠረዡን ለምሳሌ አንድ ቁጥር አለ አይደለ? አንድ ቁጥር فعال ይላል። ያንን ይዛችሁ አንድ፣ ሁለት፣ ሶስት፣ አራቱን ወደ horizontally ወደ ግራ ትሄዳላችሁ። ከዛ በኋላ እዚህ ላይ እንነጋገራለን። صيغة المبالغة من الثلاثي فعال ይላል የመጀመሪያው። ለምሳሌ غفار፣ normal ስሙ ጋፊር ነው። ጋፊር መሃሪ ማለት ነው። ገፋር በጣም መሃሪ ማለት ነው። በጣም መሃሪ። هكذا تواب ይላል። Normal ኡ تائب ነው። تائب فاعل ነው። Normal ኡ فاعل ነው። Normal ኡ تائب ይባላል። تواب ማለት እጅግ ታራቂ ተመላሽ ማለት ነው። አላህ تواب ከተባለ ወደ ባሪያው በምህረቱ ይመላለሳል ማለት ነው። ባሪያው تواب ከተባለ ደግሞ በጸጸቱ ይቅርታ በመጠየቅ ይመላለሳል። هكذا أواب እንደሚለው። እሺ፣ علام ይላል። አሁን ደግሞ ሄዶ ወደ ጎን علام ማለት normal standard ኡ፣ normal level ኡ ታ እንትን ዓሊም ነበረ። ዓሊም አዋቂ፣ علم يعلم علما عالم፣ ዓሊም የነበረው በጣም ሲያውቅ علام ይባላል። إنك أنت علام الغيوب፣ ሱረቱል ማኢዳ፣ علام الغيوب በጣም አዋቂ ማለት ነው። كذاب ይላል ቀጥሎ። كذاب كاذب ነው። Normal እንትኑ اسم فاعل كاذب ውሸታም ማለት ነው። كذاب ማለት ደግሞ ወሽካታ፣ ቆርጦ ቀጥል፣ በቃ ምንም በሉት። እሺ፣ ወደ ሁለተኛው እንለፍ። فعول ይላል። فعول فعول شكور ይላል። Normal እንትኑ ምንድነው? شاكر ነበር። Normal ኡ شاكر፣ شاكر የነበረው በጣም ሲያመሰግን شكور ይላል። إنه كان عبدا شكورا፣ ኑሕን በሱረቱል ኢስራ በጣም አመስጋኝ ባሪያ ነበረ። وقليل من عبادي الشكور፣ ከባሮቼ በጣም አመስጋኞች ጥቂቶች ናቸው። ብዙዎች ያመሰግናሉ፣ ግን በጣም አመስጋኞቹ ጥቂቶች ናቸው ይላል። شكور ማለት በጣም አመስጋኝ ማለት ነው። አላህ الشكور ይባላል። ለምንድን ነው? ትንሿንም ነገር ስለማይተው ነው። ይመልሳል ውለታው። ስለዚህ እነሆ ባሪያ አላህ شكور ነው፣ አመስጋኝ ነው። ስለዚህ ባሪያውን በትንሽ ነገርም አላህ ይመነዳዋል። ገፉር አስሉ ጋፊር ነበረ። ገፉር ገፋርም ሆኖ መጥቷል። ገፉር እጅግ መሐሪ ማለት ነው። ሰዱቅ ይላል። አስሉ ወይ መሰረቱ ሳዲቅ ነበር። ሳዲቅ፣ ሳዲቅ እውነተኛ ነው። ሰዱቅ በጣም እውነተኛ፣ ረጁሉ ሰዱቅ እጅግ እውነትን ተናጋሪ በእውነተኛነቱ የሚታወቅ። ظሉም ይላል። إنه كان ظلوما جهولا፣ የሰው ልጅ ዛሊም ነበረ፣ በዳይ። This first stage፣ የመጀመሪያ first level ነው። በጣም high level ወይ climax ጥግ ሲደርስ ظሉም ይሆናል፣ ፈዑል። እሺ፣ የሶስተኛው ፈዒል ነው። አሁንም በጣም ማለት ነው። ዓሊም ይላል። አስሉ ምንድነው? ዓሊም ነው። ዓሊም አይን ይጎተታል። ዓሊም ይሄ አዋቂ ማለት ነው። ዓሊም ከሆነ ደግሞ በጣም አዋቂ ነው። ኢነሁ ዓሊሙን ቢዛቲ ሱዱር፣ በጣም ልብ ውስጥ ያለውን ነገር እጅግ አዋቂ ነው። ሐሊም ይላል፣ እጅግ ታጋሽ ማለት ነው። አንደኛው ሐሊም ነው። This first level ሐሊም። አሁን ግን ሐሊም በጣም ታጋሽ ማለት ነው። ቀጥሎ ሰሚዕ ይላል። First level ኡ ሳሚዕ ነው። ሁሉንም በቃ ፋዒል። ሳሚዕ ማለት የሚሰማ ነው። ሰሚዕ ማለት ደግሞ በጣም የሚሰማ፣ በጣም የሚሰማ። ለምሳሌ ሱረቱል ሙጃደላ قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما ብሎ በምን ጨረሰው? ስለዚህ ወላሁ ሰሚዑን፣ አያችሁ፣ ሰሚዕ፣ ሰሚዕ ማለት እጅግ ሰሚ ማለት ነው። አያችሁ፣ እጅግ ሰሚ። አይሻ ረዲየላሁ ዐንሃ ምን ይላሉ? ኸውለቱ ቢንቱ ሰዕለበት አልአንሳሪያ፣ ኸውላ ቢንቱ ሰዕለበ አልአንሳሪያ ይባላሉ። የእንትኑ ሰበበ ኑዙሉ እና ነቢዩ ሰለላሁ ዐለይሂ ወሰለም ሴቶች በሳቸው ላይ ኸልዋ አይሆኑባቸውም እና ብቻቸውን ሴቶች ሊያናግሯቸው ይችላሉ በኸልዋ ብቻቸውን። ይሄ እሳቸው ማዕሱም ስለሆኑ፣ የተጠበቁ ስለሆኑ ለእሳቸው ብቻ ነው። እና ጉዳዩን ስትናገር እኔ ከግድግዳ በስተጀርባ ሆኜ ለማዳመጥ እሞክራለሁ፣ ይደበቅብኝ ነበር ከፊል ንግግሯ። አላህ ግን ከሰባት ሰማይ በላይ ሆኖ ወላሁ የስመዑ ተሐውረኩማ አለና ኢነላህ ሰሚዑን በሲር አለ። ሰሚዑን፣ አላህ እጅግ ሰሚ፣ ምንም ከሱ የማይደበቅ ማለት ነው። እጅግ ሰሚ ነው ይላል። እና ሰዋኡ ሚንኩም፣ ከእናንተ መካከል በአላህ ላይ እኩል ነው። መን አሰረ አልቀውለ፣ ንግግርን የመሰጠረ፣ ወመን ጀሀረ ቢሂ፣ ንግግሩንም ግልጽ ያደረገ ይላል። በአላህ ላይ እኩል ነው። የዕለሙ ሲረ ወአኽፋ፣ አላህ ድብቅን ሚስጥርን ከዛም የተደበቀን የተሸሸገን አላህ ይሰማል። ሰሚዕ። ቀዲር ማለት ደግሞ እጅግ ቻይ ማለት ነው። ቃዲር ነበረ፣ የእሱ ሙባለጋ ነው። ስለዚህ tone of emphasis ነው። ቀዲር። እሺ፣ ዓሊሙን ቀዲር ይላል። አዋቂ ነው፣ ቻይ ነው። ሌላኛው ፋዒል ነው። ይሄ ያሳስታል በደንብ፣ አራተኛውን በደንብ ያዙት። እሺ፣ ፈዒል፣ ፈዒል ይላል። ፈዒል ማለት እጅግ የሚለውን ደረጃ ይዛል። ለምሳሌ ቀሊቅ ይላል። ረጁሉን ቀሊቅ፣ እጅግ የሰጋ። አንደኛው ቃሊቅ ነው የሚሆነው። ቃሊቅ። ቀሊቅ ከሆነ ግን ፈዒል ነው የመጣው፣ በጣም የሰጋ ማለት ነው። ፈሪሑን ማለት እጅግ የተደሰተ፣ የፈነጠዘ። ለዚህ ነው ኢነላሃ ላ ዩሒቡል ፈሪሒን፣ አላህ እጅ በደስታ የሚሰክሩ ማለት ነው። በደስታ መስከር። ስለዚህ በደስታ መስከር እንግሊዘኛውን ልጻፍላችሁ፣ እሱ ይሻላል። So the English equivalent what so called euphoria ይሄ ነው። Euphoria፣ እችን ቃል ይዋት። Euphoria በጣም መስከር ማለት ነው። በደስታ መስከር ይሄ ነው። ስለዚህ ፈሪሕ የሚባለው euphoria ውስጥ የገባ ሰው ነው፣ በደስታ የሰከረ ሰው። So إن الله لا يحب الفرحين ይላል። እና የሆነ ነገር ከገጠመን በጣም የሚያስደስት ነገር አልሐምዱሊላህ እንላለን፣ አልሐምዱሊላህ እንላለን። But በደስታ አንሰክርም።
إن العيش عيش الآخرة እንላለን። ሞት ከጀርባው የሚያሳድደው ደስታ ምኑን ደስታ ነው? እዚህ በጡንቻው በጣም እንዲህ የሚተማመን በውበቱ ካለ ወገቤን እግሬን የሚልበት፣ በውበቷ የምትቀናጣ ኮረዳ ወጣትም ካለች ጥርሷ የሚወላልቅበት፣ ፊቷ የሚጨማደድበት፣ ጨርጫሳ አሮጊት የምትሆንበት ጊዜ ይመጣል። ያንን ከጀርባ አስቀምጦ መዝለል ተገቢ አይደለም እና አኺራን ማስታወስ ነው። على كل حال ስለ ፈረሕ ነው አሁን صرف እንጂ ዋዕዝ አይደለም። فرح እጅግ ፈነጠዘ ማለት። እሺ፣ يقظ ማለት እጅግ ንቁ የሆነ፣ يقظ ነበር አስሉ። فرح የሚለው فارح ስለዚህ يقظ ነበረ። ملك ይላል። First level مالك ነው። مالك፣ አሁን ደግሞ ملك። مالك ማለት የሆነ ነገር owner ማለት ነው፣ በእጁ ያደረገ። ملك ሲሆን ደግሞ ብዙ ነገርን በእጁ ያደረገ ማለት ነው። ملك ነው። እሺ፣ አምስተኛ مفعال። مفعال مفعال ይላል። ለምሳሌ فتح ከሚለው فاتح ነው፣ ከፋች። مفتاح የሚለው በጣም ከፋች፣ ሁሌ የምንከፍትበት the key። ስለዚህ frequently በዛ ስለምንከፍት ነው مفتاح የተባለው። مقدام ማለት ደግሞ ከፊት ተሰላፊ ማለት ነው። إنه مقدام مطعان بطل ይባላል። ምን ጦርነት ሲባል ፊት የሚገኝ፣ مطعان በሰይፍ ለመምታት መቁረጥ ማይፈራ مطعان ይላል። ስለዚህ مقدام ማለት قادم ነበር አስሉ። مقدام ከተባለ በጣም ፊት የሚገኝ። مطعان ይላል። طاعن ነበር አስሉ። طاعن مطعان ከተባለ በጣም ወጊ ቆራጭ هكذا። مقباس ይባላል። مقباس ለኳሽ ማለት ነው። ሶኬት ለምሳሌ ሶኬት አያችሁ፣ plug and socket አለ። ይሄ እንትኑ ሶኬቱ የሚቀበለው ማለት ነው። ያ مقباس ይባላል። ለምንድን ነው? Power ከዛ charge ስታረጉ፣ ውሃ ስታፈሉ፣ stove፣ oven፣ whatever ከሱ ነው electric power የምትወስዱት። ለዚህ ነው ሶኬት مقباس ነው የሚባለው። مقباس ይባላል። ስለዚህ قابس ነበረ هكذا። So እነኚህ ነገሮች ተለማመዷቸው። አሁን ثلاث والسلام عليكم ورحمة الله وبركاته እንበል በ ثلاثي እናንተን። ቀጥሎ ወደ ሩባዒ እንምጣ። በረካ ሁኑና አሁን እንግዲህ ከባዱ ثلاثي ነው ብያለው። ሩባዒ ላይ በምርቃና ግቡበት። ሩባዒ ላይ በምርቃና ግቡበት። መግቢያውን ነግራችኋለሁ። Hard copy ይኖራችኋል ብዬ ተስፋ አደርጋለሁ። ስለዚህ ኖታችሁ ላይ በእርሳስ ጻፉበት። صرف الرباعي ይላል። ሩባዒ ማለት ባለ አራት የአረብኛ verb ወይንም ግስ ሩባዒ። እሺ አሁን አዳምጡ። ምን ይላል? بناء على الحروف المكونة له። مكونة ማለት የሚሰራ፣ consisting ማለት ነው። ከሚገነቡት ወይ ከሚሰሩት ፊደሎች አንጻር فالفعل الماضي، فعل الماضي የኃላፊ ጊዜ ግስ ينقسم إلى مجرد ومزيد ይላል። مجرد ማለት ምንም ያልታከለበት፣ مجرد የተራቆተ፣ ያልተደረበበት ነጠላ ማለት ነው مجرد። ومزيد ይላል። مزيد ማለት ደግሞ የተጨመረበት ማለት ነው። مجرد ያልተደረበበት፣ مزيد ደግሞ የተጨመረበት፣ የተደመረበት። ለምሳሌ أنزل ና نزل ን ብንወስድ نزل ወረደ ነው። أنزل ግን አወረደ ነው። አሊፍ ተጨምሮበታል። غفر مجرد ነው፣ ማረ ማለት ነው። استغفر ግን مزيد ነው የሚባለው። استغفر አሊፍ ሲን ታ ስለተጨመረበት هكذا። ስለዚህ بناء على الحروف المكونة له فالفعل الماضي ينقسم إلى مجرد ومزيد. فالمجرد مجرد ማለት ምንድን ነው? ما كانت جميع حروفه أصلية የሰሩት የመሰረቱት ሐርፎች أصلية ሲሆኑ፣ أصلية ማለት መሰረታዊ ማለት ነው። እሱ ከጎደለ ማንነቱ ይፈርሳል። ለምሳሌ دحرج ስንል፣ ቀርቀፈ ስንል፣ اسلنطح ስንል ትርጉሙን ጽፌያለሁ ልተርጉምላችሁ። دحرج አንከባለለ ማለት ነው። ቀርቀፈ ተርገፈገፈ ማለት ነው። ሰውነቱ እንደዚህ ተንቀጠቀጠ በብርድ። اسلنطح ማለት ደግሞ ፍትትትት ዝርግትግትግት አለ ማለት ነው። هكذا ሲንጠራራ አያችሁት? اسلنطح الرجل ይባላል። انبسط ማለት ነው። انبسط ወይንም መሬት ላይ ዝርግትግት ሲል እኔ ሁለቱንም አሳየኋችሁ። اقعنصص ንም ጭምር ማለት انبسط ማለት ሰውነቱን ክፍትፍት አደረገ ማለት ነው። ኩርትም ብሎ ተቀመጠ የሚለው ተቃራኒ ነው። ኩርትምትም ብሎ ተቀመጠ የሚለው ፈታ اسلنطح ይባላል። اقعنصص ግን ደረቱን እንዲያውጥቶ ሲል ማለት ነው። ደረቱን هكذا ቁመት ይጨምራል፣ እጆቹን ይዘረጋል፣ ደረቱን ወደፊት عندما هكذا አያችሁ፣ عندما يطلع صدره ይሄ የላይኛውን ክፍል ታያችኋል ቪዲዮ ላይ ይሄን ወደፊት እንዲህ ሲያወጣው اقعنصص الرجل ይባላል። ስለዚህ እነኚህ አሁን دحرج፣ ቀርቀፈ ባለ አራት ናቸው። اسلنطح አያችሁ፣ اقعنصص እስከ ስድስት ሄደናል ማለት ነው። እስከ ስድስት ድረስ مجرد አለ ማለት ነው። እሺ والمزيد መዚድ የምንለው ደግሞ ይሄ እነኚህ ምንም ሙሉ የተጨመረባቸው አይደሉም። እነኚህ والمزيد መዚድ ግን ما كون የተሰራ ነው بزيادة إحدى أحرف الزيادة ያዡ أحرف الزيادة ይባላል። ምንድነው? Additional supplementary letters ይባላሉ። Supplementary ማለት ተጨማሪ ፊደላት። ለምሳሌ نزل ና أنزل ስንል አሊፍ ተጨማሪ ነች። أنزل አሁን خرج أخرج ስንል እንደገና ለምሳሌ قلب ገለበጠ ነው። انقلب ስንል ተገለበጠ፣ አሊፍና ኑን ተጨምሮበት ነው። እና መዚድ የምንለው ما كون بزيادة إحدى أحرف الزيادة، إحدى أحرف الزيادة ከ supplementary letters ወይ ከተጨማሪ ፊደላት አንዱ على الثلاثي በ ثلاثي ላይ ስንጨምር ነው። ለምሳሌ أنزل እንላለን። አስሉ نزل ነበር። قاتل እንላለን። አስሉ قتل ነበር። قاتل አሊፍ ተጨምሮበታል። اكتمل እንላለን። አስሉ كمل ነበረ። كمل اكتمل እንላለን። اجتمع እንላለን። አስሉ جمع ነበረ። ስለዚህ አሊፍና ታ መሀሏ ላይ ያለችው። استغفر እንላለን። አስሉ غفر ነበረ። እንዲህ ያሉ ፊዕሎች መዚድ ይባላሉ። እላይ የተጠቀሱት ግን ሙጀረድ ይባላሉ። እሺ فأحرف الزيادة 10፣ حروف الزيادة 10 ናቸው። حروف الزيادة 10 ናቸው። حروف الزيادة 10 ናቸው። እየተሰማችሁ ነው ማለት ኢንተርኔቱ stable አይደለም ይለኛል። ኢንተርኔትህ your internet is unstable ይለኛል። ይሰማችኋል? ይሰማል ይሰማል። እሺ መርሐባ። እሺ ስለዚህ فأحرف الزيادة 10፣ 10 ናቸው። حروف الزيادة ሲን፣ አሊፍ፣ ላም፣ ታ፣ ሚም፣ ዋው፣ ኑን፣ ያ፣ ሃ፣ አሊፍ። يجمعها قولك እንዲህ የሚለው ቃል ይሰበስባታል። سألتمونيها سألتمونيها ስትሉ سألتمونيها በሚለው ቃል ውስጥ ይሰባሰባሉ። እሺ فمضارع አሁን እዚህ ቦታ ላይ ማየት ያለብን ደግሞ فمضارع الأفعال الثلاثية فمضارع أفعال الثلاثية የባለ ሶስት ፊደል ፊዕል ሙዳሪዑ ለምሳሌ كتب يكتب ስንል፣ كتب يكتب ስንል፣ والخماسية ባለ አምስት ለምሳሌ اجتمع يجتمع፣ اجتمع يجتمع። ቀጥሎ والسداسية ባለ ስድስት استغفر يستغفر፣ كتب يكتب፣ اجتمع يجتمع፣ استغفر يستغفر። እነኚህ فمضارع أفعال الثلاثية والخماسية والسداسية እነኚህ يبدأ بفتح الياء ሁሉም የሚጀምረው በየ ነው። የ የ የ ብለን ነው። كتب يكتب፣ أكل يأكل፣ دخل يدخل። خماسية انقلب ينقلب፣ اكتمل يكتمل፣ اجتمع يجتمع። سداسية ለምሳሌ استطاع يستطيع፣ استطعم يستطعم፣ استسقى يستسقي፣ استغفر يستغفر። ስንጀምር የ የ የ እያለ ነው። إلا الرباعية ሩባዒ ሲቀር فإنه يبدأ بضم الياء። ሩባዒ ባለ አራት ከሆነ ግን በ ضم ነው የሚጀምረው። أرسل يرسل፣ أرسل አራት ነው አለ يرسل። አምጣ أخرج أخرج يخرج ትላለህ። هكذا قاتل قاتل ቃፍ አሊፍ ቲን ታ ላም አራት አራት ነው። قاتل يقاتل፣ شاهد يشاهد፣ أجاب አሊፍ ጂም አሊፍ ባ أجاب አራት ነው። يجيب ሁሉንም ዩ ዩ ዩ ብላችሁ ነው የምትጀምሩት ሩባዒ እስክንጨርስ ድረስ። ሌላውን ሁሉ ሙዳሪ ላይ የየ ነው በቃ። كتب يكتب፣ دخل يدخل፣ استغفر يستغفر፣ أرسل ሲል ነቃ يرسل هكذا። ስለዚህ ይህንን ያለየ ሰው screen ኑ ላይ የሆነ ነገር ጻፍላችሁ እና እዩት። Let me write something. ምን ይላል? በአረብኛ ነው የምጽፈው። Let me write in Arabic. እዚህ ጋር ይኸው ምን ይላል? ለምሳሌ የመጀመሪያው ይሄን እዩት ይልና ይላል። የመጀመሪያው ይሄ ነው። ሁለተኛውን ደግሞ ልጻፍላችሁ። እሺ አሁን ተመልከቱት። ወደ ቻቱ ስትመለከቱ ቻታችሁን ተመልከቱ። Chat ነው። ስለዚህ የመጀመሪያው ተመ ነው፣ ባለ ሶስት ነው። ተምመ ሚም ሙሸደድ ነች። እሺ ተምመ ተምመ። እሺ ወይ ጥያቄ ኢንሻአላህ ተምመ ነው። ሁለተኛው ደግሞ አተመ ነው። አተመ አተመ አራት ነው። አተመ አራት ነው። እስቲ ማለት ነው። እስቲ እኔ ሁለቱን ትመልሱልኛላችሁ። እኔ mute ላደርገው፣ ድምጼ mute ላደርገውና ሙዳሪዑን ትነግሩኛላችሁ። ድምጼን mute አደርጋለሁ። ስለዚህ ድምጼን mute አደርጋለሁ። Coordinator ኡ እሺ፣ screen ተመልከቱ። الوزن الأول ይላል። የመጀመሪያው ወዝን part 1 ماضي مضارع مصدر اسم فاعل اسم مفعول فعل أمر ይላል። ماضي أفعل، مضارع يفعل، مصدر إفعالا، اسم فاعل مفعل، اسم مفعول مفعل، فعل أمر أفعل ይላል። እሺ እንሂድ። እተረጉማለሁ። በነገራችን ላይ እተረጉማለሁ። ትርጉም ትጽፋላችሁ። እተረጉማለሁ። ሰዓት የለንም። أرسل ላከ፣ يرسل ይልካል፣ إرسالا መላክን፣ مرسل ላኪ ነው፣ مرسل ተላኪ ነው፣ أرسل ላክ፣ أطعم መገበ፣ يطعم ይመግባል፣ إطعاما መመገብን፣ ሙጥዒም መጋቢ፣ ሙጥዓም የሚመግቡት አካል ወይ የተመገበ አካል። አጥዒም መግብ፣ አጥዒም መግብ። አኽረጀ አስወጣ፣ ዩኽሪጁ ያስወጣል፣ ኢኽራጀን ማስወጣትን፣ ሙኽሪጅ አስወጪ፣ ሙኽረጅ የተወጣ፣ አኽሪጅ አስወጣ። እሺ፣ አሁን መጀመሪያ እተረጉማለሁ ከስር ያሉትን። حاول صرف الأفعال التالية ይላል። የሚቀጥሉትን ፊዕሎች ሰርፍ ማድረግ ሞክር ነው የሚለው። እዩ፣ እያዳመጣችሁ ተርጉሜው ከዛን ሁሉንም ድምፅ ክፍት አደርጋለሁ። ሁላችሁም በጀማ يلا ስል አንዴ ትሰሩታላችሁ ማለት ነው። ልክ أرسل يرسل። ስለዚህ ክፍሉ ይንጫጫል። እሺ፣ ሁላችሁም ተዘጋጁ። እዚህ ልጆች የምታስጮሁ፣ ቴሌቪዥን የከፈታችሁ አላህን ፍሩ፣ አላህን ፍሩ። እና ሌላ እንደገና ደግሞ ማለት ነው ይሄን አምጪው ይሄን አውጪው የምትሉትም ካላችሁ ማለት ነው አቁሙ። አሁን በጀማ እንትን የምንልበት ነው፣ የምንዘምርበት ነው ሰርፍ ማለት ነው። እና መጀመሪያ ልተርጉምላችሁ። أدخل አስገባ ማለት ነው። ሁለተኛው أنعم አበለጸገ ወይ አጣቀመ ማለት ነው። ቀጥሎ أعلم አሳወቀ፣ አሳወቀ ማለት ነው። እየጻፋችሁ በነገራችን ላይ أدخل አስገባ፣ أنعم አበለጸገ፣ አጣቀመ፣ أعلم አሳወቀ፣ أقنع አሳመነ፣ convince። አሁን ሁላችሁንም unmute አደርጋችኋለሁ። ማለት color ያልሆነውን part ነው የምታዩት። ይሄ ደግሞ فعل يفعل تفعيلا مفعل مفعل فعل ነው። እሺ፣ ትርጉም ልጀምር ነው። علم አስተማረ፣ يعلم ያስተምራል፣ تعليما ማስተማርን፣ معلم አስተማሪ፣ معلم ተስተማሪ፣ ሌላ አካል ያስተማረው ማለት ነው። እሺ፣ take care። معلم አስተማሪ ነው። معلم ደግሞ ተስተማሪ ይባላል። አማርኛ ነው እንግዲህ፣ አማርኛውም ይቀራል። ተስተማሪ ነው የሚባለው። علم አስተምር ማለት ነው። علم አስተምር። ቀጠልኩኝ። دمر አጠፋ፣ demolish። يدمر ያጠፋል። تدميرا ودمرناهم تدميرا፣ تدميرا ማጥፋትን። مدمر አጥፊ፣ مدمر ተጠፊ፣ የሚጠፋው አካል። دمر አጥፋ። اللهم دمر الظالمين፣ አላህ ሆይ በዳዮቹን እንደው ጥርግርግ አድርገህ አጥፋልን። አሚን። እሺ፣ جهز አዘጋጀ፣ يجهز ያዘጋጃል፣ تجهيزا ማዘጋጀትን፣ مجهز አዘጋጅ፣ مجهز የተዘጋጀው ነገር፣ جهز አዘጋጅ። يلا جهزوا نفسكم፣ አሁን ራሳችሁን አዘጋጁ፣ ዱብ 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 አሁን ለማለት ነው። እሺ፣ ስለዚህ حاول صرف الأفعال التالية ይላል። በጀማዓ ነው የምትሉት። እሺ፣ ልክ እኔ unmute እንድታደርጉ ስፈቅድላችሁ ራሳችሁን ቶሎ ቶሎ ብላችሁ የ mic ኳን ድምፅ unmute unmute ታደርጉና ready ሆናችሁ ትጠብቃላችሁ። እሺ፣ ስከፍትላችሁ ነው፣ አልከፈትኩትም። አሁን حاول صرف الأفعال التالية ይላል። መጀመሪያ ልተርጉመው። فصل ለየ፣ قسم ከፋፈለ፣ نزل አወረደ፣ رتب አደራጀ፣ አስተካከለ ማለት ነው። رتب አዘጋጀ ወይ አስተካከለ፣ እንትን አደራጀ፣ ማደራጀት ወይ አስተካከለ፣ አስተካከለ በሉ። فصل፣ قسم፣ نزل ና رتب ነው። አሁን رتب يرتب ترتيبا مرتب مرتب رتب እንዲህ ነው የምትሉት። እሺ፣ እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ሁለት አሁን ደግሞ ይኸው አሁን ደግሞ قاتل يقاتل مقاتلة ወይንም قتالا፣ قتالا ም ይባላል። እሺ፣ ግን የምንሰራው በሚም ነው። እሺ፣ مقاتلة በሚም ነው የምትሰሩት እናንተ።
قاتل ተዋጋ፣ يقاتل ይዋጋል፣ مقاتلة መዋጋትን፣ مقاتل ተዋጊ፣ مقاتل የሚዋጉት አካል፣ قاتل ተዋጋ። እንቀጥል። ساعد አገዘ፣ يساعد ያግዛል፣ مساعدة ማገዝን፣ مساعد አጋዥ፣ مساعد ታጋዥ የሚታገዘው አካል፣ ساعد አግዝ፣ ساعدني من فضلك እባክህ አግዘኝ። شاور አማከረ፣ يشاور ያማክራል፣ مشاورة ማማከርን፣ مشاور አማካሪ፣ مشاور የሚያማክሩት አካል። مشاور ሄዶ ምክር ጠያቂ ነው። مشاور የሚያማክሩት አካል። شاور አማክር፣ شاور أباك አባትህን አማክር፣ شاور أمك እናትህን አማክር። አሁን حاول صرف الأفعال التالية የሚቀጥሉትን ፊዕሎች ማባዛትን ሞክር ነው የሚለው። በጀማዓ ልታባዙ ነው። ስለዚህ unmute ራሳችሁን unmute እንድታረጉ እፈቅድላችኋለሁ። መጀመሪያ ተረጉመዋለሁ። شارك ተሳተፈ፣ حاول ሞከረ፣ بادر ተሽቀዳደመ፣ داوم ዘወተረ። ያችሁ شارك ተሳተፈ፣ حاول ሞከረ፣ بادر ተሽቀዳደመ፣ داوم ነው የሚለው። ቀጥሎ የሚለው أقام ነው። أقام ይላል። أقام يقيم إقامة مقيم مقام أقم ይላል። أقم ይላል። أقام አቋቋመ፣ يقيم ያቋቁማል፣ إقامة ማቋቋምን፣ مقيم አቋቋሚ ነው። مقيم الصلاة፣ مقام የሚቋቋመው ነገር፣ أقم አቋቁም። أشار ጠቆመ፣ يشير ይጠቁማል፣ إشارة መጠቆምን፣ مشير ጠቋሚ፣ مشار የሚጠቆመው ነገር፣ أشر ጠቁም። أدار አዞረ አሽከረከረ፣ أدار አሽከረከረ፣ يدير ያሽከረክራል፣ إدارة ማሽከርከርን፣ ማዞርን፣ ማስተዳደርን። أقام أقام አቋቋመ፣ يقيم ያቋቁማል፣ إقامة ማቋቋምን፣ مقيم አቋቋሚ ነው። مقام የሚቋቋመው ነገር أقم ብለናል። ሄደን أدار ብለናል። يدير إدارة مدير مدار أدر። أدار አዞረ አስተዳደረ፣ يدير ያዞራል ያስተዳድራል፣ إدارة ማዞርን ማስተዳደርን፣ مدير አዟሪ የሚያሽከረክር ወይ ሰራተኞቹን ድርጅቱ እንዲህ ስለሚያሽከረክር ነው እኮ مدير የሚባለው manager። مدار የሚሽከረከረው የሚተዳደረው ነገር፣ أدر አስተዳድር አዙር ማለት ነው። أفاد ጠቀመ፣ يفيد ይጠቅማል፣ إفادة መጥቀምን፣ مفيد ጠቃሚ፣ مفاد ተጠቃሚ። ከዚህ የምንጠቀመው ነገር ነው። أفد ጥቀም። እሺ أزال አስወገደ፣ أزال አስወገደ፣ يزيل ያስወግዳል፣ إزالة ማስወገድን፣ إزالة النجاسة አያችሁ፣ ነጃሳ ማስወገድ። مزيل አስወጋጅ ነው። مزال ተወጋጅ ነው። أزل أزل الوسخ ይህን ቆሻሻ አስወግድ أزل እንላለን ማለት ነው። መርሐባ እንጨርሳለን እቺን page። ቀጥሎ أوحى يوحي إيحاء موحي ወይንም موحٍ موحى أوحي أوحى አስተላለፈ፣ يوحي ያስተላልፋል። ምን መለኮታዊ መልእክትን፣ إيحاء ማስተላለፍን፣ موحي አስተላላፊ ነው። موحى የተላለፈው መልእክት፣ أوح አስተላልፍ። أوفى ሞላ፣ ቃሉን ሞላ። أوفى يوفي ይሞላል ቃሉን፣ إيفاء መሙላትን፣ موفي ሞይ ነው።
موفى የተሞላው ቃል፣ أوف ሙላ፣ أوف عهدك ቃልህን ሙላ፣ أوف وعدك። أرضى አስወደደ፣ يرضي ያስወድዳል፣ ወይንም أرضى አስደሰተ ነው። أرضى አስወደደ፣ يرضي ያስወድዳል፣ إرضاء ማስወደድን፣ مرضي አስወዳጅ ነው። مرضى የሚያስወድዱት አካል። እኛ ለምሳሌ መልካም ስንሰራ نحن نرضي الله፣ አላህ እናስወድደዋለን፣ አላህ ይወዳል። አላህ مرضى ይባላል። أرض አስወድድ፣ أخفى ደበቀ፣ يخفي ይደብቃል፣ إخفاء መደበቅን፣ مخفي ደባቂ ነው፣ مخفى የደበቁት አካል፣ أخف ደብቅ፣ أخف ደብቅ። ቀጥሎ ምን እናያለን? حاول صرف الأفعال التالية ይላል። حاول صرف الأفعال التالية ይላል። መጀመሪያ እተረጉመዋለሁ። أمضى አጸደቀ፣ أفنى አጠፋ፣ أجلى አስወጣ ወይንም አሳደደ። أجلى ስደተኛ ማድረግ ማለት ነው ሰውን። أجلى ለምሳሌ أجلى بشار الأسد قومه፣ በሻሩል አሰድ ህዝቦቹን ከሀገር አሰደዳቸው። أجلى። أعلى ከፍ አደረገ። أرسى መርከብ አቆመ። أرسى يرسي إرساء مرسي መርከብ አቋሚ ማለት ሙሐመድ ሙርሲ ሲባል ትርጉም مرسي መርከብ የሚያቆም ማለት ነው። እሺ፣ ጀልባ የሚያቆም። እሺ፣ أمضى አጸደቀ፣ أفنى አጠፋ፣ أجلى አስወጣ ከሀገር፣ أعلى ከፍ አደረገ፣ أرسى። አሁን እዚህ ጋር እዩ፣ أخفى يخفي إخفاء مخفي ይላል፣ እንደገና مخف ይላል። مخفي የሚሆነው ال ከተጨመረበት ነው። هو المخفي፣ هو المخفي ال ከተጨመረበት مخفي ስለሚሆን ነው። እሺ፣ አማራጭ ال ካልተጨመረበት ግን هو مخف ነው የምንለው፣ እሱ ደባቂ ነው። ይሄ ናህው ላይ እንማራለን። ሁለቱ ልዩነቱ ምንድነው ብላችሁ ካላችሁ ال ከወሰደ ለምሳሌ ደባቂው እኮ እሱ ነው፣ هو المخفي ደባቂው እሱ ነው። ال ከገባ مخفي በያ ይሳባል። ካልገባ ግን ነኪራ ከሆነ مخف ይሆናል። እሺ፣ አሁን ልክ እንደዚሁ أخفى يخفي إخفاء مخفي مخفى أخف እንደሚለው ببركة الله ይህንን አንድ ላይ እንለዋለን ማለት ነው። أرسى يرسي إرساء مرسي مرسى أرس ትላላችሁ ማለት ነው። በእንዲህ መልኩ እንቀጥላለን። አሁን በጀማዓ በበረካ ነው የምንቀራው ኢንሻአላህ። ምንድነው ጀማዓ በረካው ምን መሰላችሁ? የአንዳንድ ሰዎች ስህተት በብዙዎች ይዋጣል። የጀማዓ ሰላትም እንደዚሁ ነው። ያንተ ጥምምም ጉድልድል ያለው ልብህ ስንት ቦታ የተረማመደው ማለት ነው። አላህን በሚፈራ ሰው በዛ ሚዛን ታገኛለህ ማለት ነው። አላህ ከሳሊሖች ጋር የሚቀማመጡ ሰዎችን ሳሊሖችን አስመልክቶ ምን ይላል? هم القوم لا يشقى جليسهم ይላል። እነኚህ ውድ ባሮቼ ከነሱ ጋር የተቀማመጠ ሁሉ ለነሱ ክብር ስል እድለቢስ አይሆንም ይላል። ስለዚህ በጀማ ስትገቡ ማለት ነው ይገራል ማለት ነው። ስለዚህ ለብቻ ለብቻ ተብሎ አይሆንም ማለት ነው። በቅብብሎሽ ነው። መርሐባ። ስለዚህ ዛሬ እንደውም በምርቃና አስረፈዳችሁብኝ፣ አፉ ብያችኋለሁ። እንገናኛለን ኢንሻአላህ ሰኞ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢላ ሊቃ ፊ አማኒላህ።
ولساني عربية حسبي بأنك.